ድንጋዩ ልቤ ጠጣሩ ልቤ መች በቀላሉ ታዛዥ ነበረ፣ ያንተ ፍቅር ግን ውስጥ።
ማን ነው ስምህ?
ሰለሞን።
የት ሀገር ልጅ ነህ?
እኔ ከሐዋሳ ነው የመጣሁት። ስመጣ የሚገርም ነገር እናቴ ነበረች ያስመዘገበች። እሁድ ትገባለህ አለች እና construction ነበር የምሰራው ግቢ ወሎ ዩኒቨርሲቲ 2005 ገብቼ 2007 ሶስተኛ ዓመት እያለሁኝ ሳይኮሎጂ ነበር ማጠናው። ሱስ በጣም አስጨናነቀኝና ከሰዓት ከሰዓት class አልገባም። ሁለት ኮርስ NG ተሰጠኝና family ያው graduate አድርጌያለሁ ብዬ FB አሰርቼ መጣሁ። Fake ማለት ቴምፖ ማለት ከዛ
አትመረቅ ተመርቅ ያለው ብለህ መጣ።
አዎ፣ NG ተሰጥቶኝ ያው graduate አረኩኝ። መጽሔት ምናምን ተሰራልኝ እና በቲቪ ሁሉ ተላልፈን ነበር። ከአንድ ቤት አምስት ሰው ተመረቀ ተብሎ 2007 ላይ ማለት ያው እኔ fake ኡ ነኝ፣ አራቱ ግን በስርዓት የተመረቁ ነበር።
ስንተኛ ነው እሱ? አንተ አንደኛ ነው። እሺ።
እና ከሰዓት class ስለማልገባ ማለት ነው NG የተሰጠ እንጂ
መስራት አቅቶ አይደል?
መስራት አቅቶኝ አይደለም። ከአራቱም እንደውም የተሻለ ግቢ ስገባ የነበረኝ ውጤት የኔ ነበረ፣ entrance exam ኡ ማለት እና ከሰዓት ከቃምኩ አልነሳ። የሚገርም ነገር ይሁን እዛ አፋር አካባቢ እየሰራው ነበር። ሰራለሁ ባዶ፣ ሰራለሁ ባዶ። Construction earthwork ም structure ም foreman ነኝ ከትምህርቴ ውጪ ማለት በልምድ ያገኘሁት ነው። እና የሆነ ሰዓት መጦኝ ቤት ትቼ ከዛን ሰክሬ አንደኛ ዙር ልጆች ገብተው ነበር። እያለቀስኩ ለ mother አሁንስ መሮኛል፣ ራሴን ለማጥፋት በጣም ብዙ ጊዜ ሞክሬ ነበር። እና እናቴ እስኪ ዮኒ ጋር በቃ አስመዝግቢኝ አሉ። እሺ ግን አላመነችኝም። እሺ አለችና ዝም አለች። በነገታውም እንደገና ጨብሼ የመጣውና ስለፈልፍባት አሬ ልጅ የምሩን ነው አለችና አስመዘገበችኝ። ከዛ እሁድ ለታ እየቃምኩኝ የአዳማ ልጆች አሉ፣ አሁንም አሉ እዚህ አካባቢ፣ እየቃምኩኝ ምሳ ሲበሉ ያዩኝ ልጆች እዛ ጋ ያኛው እጁን ያነሳው ልጅ ማለት እዛ እና እኔ እየቃምኩ ነው። ከአዳማ ነው የመጣ የት ነው መልካም ወጣት ዮኒ ጫት እየቃምኩኝ ምንም አይነት ነገር ቢፈጠር አልነሳም። ከዛ በቃ የሆነ ነገር ነካካኝ። ኮዴንም አላውቀውም፣ ስልክም አልያዝኩም። ኮድ ራሱ እሱም ልጁ እዚህ ውስጥ አለ። Mother ጋ ደወልኩ። ዝም ብዬ ባጌን ተሸክሜ ጫቴን ተፍቼ ወጣሁኝ ቤት ሄጄ ማለት ብርድ ልብስና አንሶላ ነው ይዤ ወጣሁት ከቤት። ይህም ቁንጣ ሸበቱም ያው ከመልካም ወጣቶች ላይ ነበረ ማረገው። ሱስ በጣም ተጫውቶብኝ ስለነበር ለራሴ ምንም ይሉኝታ አልሰጥም ነበር። አንተ ስታስተምር ቀድመን የምናሟላው ለሱሳችን እንጂ ለማንነታችን ለሆነ ነገር አይደለም የምናሟላው። እና የሆነች ኤርገንዶና ካልሲ ስወጣ mother ካልሲ ገዛችልኝ እና ያደረገችው ቲሸርቴ ነበር ኢየሱስ ሕይወቴ ነው የሚል ማለት ነው። ከዛ እሱን አድርጌ ወጣሁ። ኮዴንም አላቆም ነበር። እኔ almost አንድ 14 ዓመት ድሮ ቤተክርስቲያን አገለግል ሰው ድራማ ምናምን ሰራለሁ። አንዳንዴ ክርስቲያን ቤተሰብ ውስጥ ተወልደን ስናቅ የክርስቶስን ፍቅር አንዳንዴ እንደዚህ ብዬ መግለጽ ምሕረቱ ማለዳ ማለዳ አዲስ ነው እያለን ዝም ብለን እንጨማለቃለን። የክርስቶስን ፍቅር ያየሁት እዚህ መጥቼ ነው እውነት እንጂ በስመ ክርስትና አረ ክርስቶስ ምን እንደሆነ የገባኛው ነው። በፊት እጠጣለሁ፣ ጠዋት አንጎበራለሁ። የክርስቶስ ስካር ግን አንጎበር የለውም።
አጨብጭቦለት። ስተኛ ነው እሱ።
አንደኛ።
እሺ።
አረ እኔ እንጃ። እና አባቴን በጣም በድዬዋለሁ። እኔ ሴጣን ነው መሰለኝ አሁን አሁን ሳስበው እውነትም ሴጣን ነው። በጣም ሳየው እጠላለሁ። በጣም።
አባትን ስታየው ትጠላዋለህ?
አዎ፣ ለውድቀቴ ምክንያት እስቲል እሱ ቴምፖይን graduate አድርጌ አንድ አመት ሄጃለሁ። ወሎን የተማርኩት ስራ አገኘው ምናምን ብዬ ሄጃለሁ። እኔ ግቢ ሄጄ በነገራችን ላይ ግቢ ያለው sugar daddy ዎች ምናምን ሲመጡ chick እሸጥ ነበር እና የሚያስጠላ ህይወት ነበር ያሳለፍኩት። እና ብዙ ባውቃቸው ባለሀብቶች አሉ ደሴ ላይ ማለት። ከዚህ ዝም ብዬ ሄድኩ ሁለቱን ኮርስ ለማስተካከል። ለቤት ግን የነገርኳቸው ስራ አግኝቼ ነው ምናምን ብዬ ነበር። እዛ office ተከራይቼ እንደዚህ መጀመሪያ ማቃቸው chick ኦች አሉ፣ ስልካቸው አለ። Sugar ኦች ሲፈልጉ እየደወልኩ አገናኝ ነበር።
መቆጥሬው ጽድቅ የለኝ አስደስቼ ማላውቅ፣ ግን እንዲያው ወዶኝ በምሕረቱ ለመቆም
አንድ ቀን እንኳ መቼ ነው የሚሞተው ሁሉ ብዬ እመኝ ነበር አባቴ። አሁን ግን
እንዲያው ወዶኝ በምሕረቱ ለመቆም በቃሁኝ በፊቱ። ምቆጥረው ጽድቅ የለኝ አስደስቼ ባላውቅ።
በጣም እንደበደልኩትና በጣም እንጃ እናቴ በእኔ ምክንያት ስኳር በሽተኛና የግፊት በሽተኛ ሁሉ ሆናለች። ለካ አባቶች አንዳንዴ ፍቅራቸውን በውስጣቸው ስለሚያደርጉ ነው እንጂ መግለጽ አይችሉም። ባለፈው የገባው ጊዜ አንጥቶ የሰጠኝ የእሱን ጃኬት ነበር። ማዘር ጋር ደወልኩና የመጀመሪያ ጊዜ በጣም ስለበረደኝ ይህን ውስጥ ያለውን ቲሸርት ብቻ ነበር ያደረኩት። ቤት ደውዬ በጓደኛዬ ስልክ ደወልኩና ውስጥ በተዋወቅኩልኝ እሱ ነው ጃኬቱን ይዞልኝ የመጣ። አንተ ለምን መጣ ብዬ ገላመጥኩት። ከዛን ሰኞ ዕለት ስመጣ ስለ ንስር ተማርኩ። በቃ እኔ እንጃ አሁን መኖር የጀመርኩት ከሰኞ ጀምሮ ነው። ከዛ በፊት የኖርኩ ሁሉ አይመስለኝም። እና ግን አንድ ነገር ብጠይቅ ደስ ይለኛል። የቀሩትን ዙሮች በሙሉ ከዚህ ባልወጣ ደስ ይለኛል። በእናትህ የሆነ እሺ በለኝ፣ እምጠይቀኝም ብቻ ነው። በጣም ተመችቶኛል። በጣም መጸለይ አሁን ሰሞኑን የመጀመሪያ ቀን ስገባ ያዩኝ ሰዎች አሉ። በሁለተኛው ቀን ሲያዩኝ እንዴት ነው ማብራት ጀምረሃል አለኝ። አላውቀውም። ትላንትናም ስገባ እንደዛ ሌሊት ሌሊት የሆነ ሰዓት እነሳለሁ፣ መጸለይ እንኳን አልችልም ነበር። አሁን ትንሽ ትንሽ ጸሎት ራሱ እየተነሳሁ ሌሊት ሌሊት መለማመድ ጀምሬያለሁ፣ መጸለይ ጀምሬያለሁ። በመጀመሪያ አባቴ በጣም ከምንም በላይ በጣም እወድሃለሁ። አንድ ቀን እንኳን እወድሃለሁ እንኳን ስላላልኩ በጣም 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 ይቅርታ። እኔ አልነበርኩም፣ በውስጥ ያለው መንፈስ ነበር ለካ የሚጠላ። አባቴ በጣም ነው የምወደህ። በጣም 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 ይቅርታ፣ በጣም ይቅርታ። በመቀጠል እናቴ ለእኔ ብለሽ የስኳር በሽተኛ ግፊት በሽተኛ ሆነሻል። እናቴ በህይወት እንድትኖሪ በጌታ በጣም ወድሻለሁኝ፣ በጣም ወድሻለሁ። በመቀጠል ትምህርት ቤት እያለ አንዳንዴ በማጣትም ያልሆነ ነገር ውስጥ እየገባችሁ ሴቶች፣ ለ sugar daddy ያልሆነ ህይወት ውስጥ ለከተትኳችሁ ሴቶች በሙሉ ባላችሁበት በጌታ ፍቅር ይቅርታ ጠይቁኝ። ይቅርታ ይቅርታ እላችኋለሁ። አመሰግናለሁ።
አጨብጭቡለት።
በምሕረቱ ለመቆም በቃሁኝ በፊቱ።
ሰለሞን ያስቸግር ነበር።
በጣም ዘመኑ ነው። ይሄ 2 አመት፣ 3 አመት፣ 4፣ 10 አይደለም፣ ዘመኑን በሙሉ ነው ያስቸገረኝ። ዘመኑን።
ወደዚህ ሲመጣ ምን አሉ?
ወደዚህ ለማምጣትም እኔ አይደለም፣ ለምን ማንነቱን ስለማውቅ ትሄዳለህ፣ ስልጠና ትወስዳለህ ብዬም አልጠየኩ። ከዚህ በፊት ሞክሬ ሞክሬ እምቢ ስላለኝ የእግዚአብሔርን ቃል እንኳን መስማት አይፈልግም፣ ስሙንም ለመጥራት አይፈልግም። ስለዚህ እያወቅኩኝ እንግዲህ እሺ ስለማይለኝ አልጠየኩም። ግን ዛሬ በራሱ ጊዜ እናቴ ዮኒ ጋ ወጣቶች ስልጠና አስገብኝ አለ። አልከኝ? አዎ። አልከኝ? አዎ። አንተ ካልከኝ በቃ እሺ አልኩኝ። በቃ በራሱ ፍቃድ ነው መጥቼ ራሴ ነው ያስመዘገብኩት። በራሱ ፍቃድ ነው። በቃ ተስፋ ቆርጦ ካላስገባሽኝ ራሴን አጠፋለሁ ነው ያለኝ። ለምን ባዶ ነው በቃ ያለውን ሽጦ በልቷል። የሰውን አይልም የራሱን አይልም፣ ይጠጣል፣ ይቅማል፣ ያጨሳል፣ ሌላ ሌላም ብዙ በቃ ሱስ አለው። ስለዚህ ማረገውን አጥቼ ለእግዚአብሔር ሰጥቼ ጌታ ሆይ ያንተን ደጅ ነው የሚጠብቀው ብዬ ለእግዚአብሔር ሰጠው። ያላደረግኩት ነገር የለም።
ከዛን ሰክሬ አንደኛ ዙር ልጆች ገብተው ነበር። እያለቀስኩ ለማዘር አሁንስ መሮኛል፣ ራሴን ለማጥፋት በጣም ብዙ ጊዜ ሞክሬ ነበር እና እናቴ እስኪ ዮኒ ጋር በቃ አስመዝግቢኝ አሉ። እሺ ግን አላመነችኝም። እሺ አለችና ዝም አለች። በነገታውም እንደገና ጨብሼ የመጣውና ስለፈለፍባት አሬ ልጅ የምሩን ነው አለችና አስመዘገበችኝ።
ከሻሽመኔ አንድ አገልጋይ ነው ኃይለኛ አገልጋይ ተብሎ በሰው ተጠቁሙልኝ እቤት ድረስ አስመጥቼ ስጸለይለት አድሯል። ግን እሱ ያው ነው። እዚህ ሐዋሳ ከተማ በቃ Church ሁሉ እንትኑን ይዤ እሄዳለሁ፣ ፎቶን ይዤ እሄዳለሁ። በፎቶ ተጸልዩዋል። ውሃ ይዤ እመጣለሁ። እሱ ሳይ ውሃ አልጋው ላይ እንትን በሚተኛበት አልጋ ላይ አርከፈክፋለሁ። ያላደረግኩት ነገር የለ። ወጥ ላይ ውሃውን ጨምራለሁ። ግን እሱ ያው ነው፣ በቃ አልተለወጠም። የእግዚአብሔር ቀን አለ ብዬ ደጁን ስጠብቅ ነው ለዛሬ ያበቃኝ እግዚአብሔር።
ሰለሞን የት አለ?
እስከ ዘላለም ድንጋዩ ልቤ ጠጣሩ ልቤ መች በቀላሉ ታዛዥ ነበረ፣ ያንተ ፍቅር ግን ውስጤን ሰበረ። ተረትቻለው፣ ተሸንፊያለው፣ ኢየሱስ ላንተ እጄን ሰጥቻለው። ዛሬ በፍቅር ተማርኪያለው። ድንጋዩ ልቤ ጠጣሩ ልቤ መች በቀላሉ ታዛዥ ነበረ፣ ያንተ ፍቅር ግን ውስጤን ሰበረ። ተረትቻለው፣ ተሸንፊያለው፣ ኢየሱስ ላንተ እጄን ሰጥቻለሁ። ዛሬ በፍቅር ተማርኪያለው። ከኋላዬና ወድጄሃለው፣ ለማዳን ሥራ መርጬሃለው፣ ሰዎችን አጥማጅ አደርግሃለው። ሳበኝ ጌታዬ እኔም ተረታው፣ ከልብ ወደድኩ ሕይወቴን ሰጠው፣ እስከ ዘላለም አመልክሃለው
አቤት፣
ምን
ኢየሱስ።
ገዝቶልሽ ያውቃል? አንቱ ብዬ ላለመቀጠል እናት ስለሆንሽ አንቺ ብዬ ልቀጥል።
ግድ የለም፣ ችግር የለም።
እሺ፣ ምን ገዝቶልሽ ያውቃል ማዘርዬ?
አረ ምንም ነገር ምንም ነገር። እኔ ግን አይከፋኝም። እንዲህም ሆኖ ራሱን ቢችል ጥሩ ነው። ለራሱ እንኳን የገዛው አንድ ቀን በላይ አይለብስም፣ አያደርግም ጫማም በቃ ባዶ ነው። ስለዚህ ለእኔ ምን ይገዛል? ለራሱ ራሱ ያልቻለ ሰው።
እሺ፣ አሁን እንደዚህ ይሆናል ማለት ነው።
እሺ።
እንደዚህ አሁን ይሄንን ያደረገውን እርሶ ነው አንቺ ነሽ የገዛሽለት ማዘርዬ?
እኔ አልገዛውም፣ የራሱም አይደለም፣ የማን እንደሆነ አላውቅም።
ብርድ ልብስና አንሶላ ነው ይዤ ወጣሁት ከቤት። ይህም ቁምጣ ሸበጡም ያው ከመልካም ወጣቶች ላይ ነበረ ማረገው። ሱስ በጣም ተጫውቶብኝ ስለነበር ለራሴ ምንም ይሉኝታ አልሰጥም ነበር።
እኔ አልገዛውም፣ የራሱም አይደለም፣ የማን እንደሆነ አላውቅም።
እናት እኮ ነጭና ጥቁር እኮ የምታወራው አይደለ? አዎ። እሺ፣ አሁን እንደዚህ ነው የሚሆነው።
ስም አልነበረን፣ ተስፋ አልነበረን፣ ከእስራኤል መንግሥት ርቀን ያለ ክርስቶስ ነበር። ስም አልነበረን፣ ተስፋ አልነበረን፣ ከተስፋው ኪዳን ወጥተን ያለ ክርስቶስ ነበር። የጥሉ ግድግዳ ግዝፈት፣ የኃጢአት ልምምድ ቅዠት፣ የጨለማው ጥልቀቱ፣ የሌሊቱ ርዝመቱ ይዞን እንዳንነቃነቅ ነበርን ሩቅ ሩቅ ሩቅ። የጥሉ ነበርም ሩቅ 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 በደሙ ድልድይ ወጣን፣ ወደ ብርሃኑ አመጣን። መስቀሉ ተናገረ፣ ማርሲል በደል ተሻረ፣ ማርሲል በደል ተሻረ፣ ማርሲል በደል ተሻረ። በደሙ ድልድይ ወጣን፣ ወደ ብርሃኑ አመጣን። መስቀሉ ተናገረ፣ ማርሲል በደል ተሻረ፣ ማርሲል በደል ተሻረ፣ ማርሲል በደል ተሻረ። Ooh, yeah. ስሜ ስሜ ሌላ ሆነ፣ ድፍርሱ ሰከነ። ስሜ ስሜ ሌላ ሆነ፣ ድፍርሱ ሰከነ። ፈጥሮ የራሱን ሰበብ ተቀምጦ ቆየኝ ከጉድጓዱ አጠገብ። ሳላውቀው ማንነቱን የነፍሴን መድኃኒት እንዲህ እንዲያ ያልኩኝ ስደረድር ምክንያት ለጥቆ ገባና ወደ ሕይወቴ ባህር ለራሴው ነገረኝ የራሴን ሚስጥር። የሚጠጣ ውሃ በእኔ ዘንድ ፍለጋ መች ቆመ ከደጄ ራሱን ሊያረካ። ሕይወትን ሊቸረኝ ከከበቡኝ ሁሉ አፋቶ የራሱ አረገኝ በፍቅሩ። መስሎኝ በምድሩ ሰላምና እርካታ ከአንዱ ተጋብቼን አንደኛውን ስፈታ አይቶ መባከኔን በእርግጥ አዝኖልኛል። ካፉ ቃል እፎይታ ወደ ቤቴ ገብቷል። ቤተ ዘመድ ይስማ ጓደኛ ጎረቤት ላፍታም አልዘገይ ሳልነግሪን እውነት ጉዴን ለነገረኝ የኋላ ታሪኬ ልቤ እሱ ጋር ቀርቷል ወስዶልኝ ሸክሜን። እንኳንም አገኘኝ አንተ ወዳጄ፣ እንኳንም ቀድመኸኝ ተገኘ ከደጄ። ቢሆንማ ሌላው ዛሬም ባይኔ ባላየው፣ እንኳንም አገኘኝ አንተ ወዳጄ፣ እንኳንም ቀድመኸኝ ተገኘ ከደጄ። ቢሆንማ ሌላው ዛሬም ባይኔ ባላየው፣ ቢሆንማ ሌላው ዛሬም ባይኔ ባላየው።
ይሄ የሰለሞን የመጀመሪያ ስጦታ ነው።
አሜን። እሺ፣ ከእግዚአብሔር ነው።
እሺ። አዎ፣ ይሄ የሰለሞን የመጀመሪያ ስጦታ ነው።
እሺ።
የአገር ባህል ልብስ ገዝቶልሻል ዛሬ።
እሺ።
የሆነሻል። ከዚህ በኋላ አታለቅሽም።
አሜን።
ከዚህ በኋላ ትመርቂዋለሽ።
ትባርኪዋለሽ።
አሜን አሜን።
ስለዚህ አሁን መርቂው።
ልጄ በእውነት አሳዝነኝ። በጣም ነው ባንተ ተስፋ የቆረጥኩበት። በጣም እኔ የመዳንን ቀን ሳይሆን የሞትን ቀን ነበር የምጠብቀው። ወጥተህ በሰላም ትገባለህ ብዬ አልገምትም ነበረ። ትንሽ ስትቆይ እንኳን ምን ሆኖ ይሁን እያልኩኝ ልጄ ምን ሆኖ ነው እላለሁ። አመሽቶ እስከ 4 ሰዓት 5 ሰዓት ሲሄድ በቃ ገለውት ነው እላለሁ። እንቅልፍ አይወስደኝም። ሞቱ ነበረ የሚጠብቀው እንጂ መዳኑን አልነበረም። ለካስ እግዚአብሔር አዋቂ ነው። ለካስ እግዚአብሔር አዋቂ ነው። ለካስ እግዚአብሔር አዋቂ ነው። ለካስ እግዚአብሔር አዋቂ ነው። እምባዬን ያበሰ እግዚአብሔር አዋቂ ነው። ጸሎቴን የሰማ እግዚአብሔር አዋቂ ነው። ጠላትን ደስ ያላሰኘ እግዚአብሔር አዋቂ ነው። ተስፋዬ ስለተለመለመ ያመሰግንሃለሁ። አቤቱ ስምህ ብሩክ ይሁን የኔ ጌታ። ልጄ ልጄ ክፉ አይንካ፣ ሂድ ማንድ ትልቅ ቦታ ድረስ። ተምረህ በከንቱ እንደቀረ ከዚህ በኋላ ግን በተማርከው ሞያ ትገባለህ፣ ስራም ትይዛለህ። እግዚአብሔር ካንተ ጋር ይሁን። እግዚአብሔር ከፊት ይቅደም። እግዚአብሔር ያሳድግህ። እግዚአብሔር ይህን ሁሉ በቃ ያለ እግዚአብሔር አንተን ያስብ። እግዚአብሔር ስም ብሩክ ይሁን።
ደስ ብሎኛል ማዘርዬ፣ ወድሻለሁ። ይሄንን ያዢ። አሁን ወደ ስራ ነው የምትሄጂው። ወድሻለሁ። እሺ በቃ ወድሻለሁ።
ልልህ የምፈልግ ነገር አለ። ሰለሞን አሁንም ከዚህ ቢሄድ አሁንም ያለበት ሰፈሩ ጥሩ አይደለም፣ የሚውላቸው ጓደኞቹም ጥሩ አይደለም። ስለዚህ ሰለሞን እውነተኛ በመጽሐፍ ቅዱስ እንዳለ ሰለሞን እስከሚሆን ድረስ ከዚህ ቤት ባይወጣ እኔ ደስ ይለኛል። አደራህን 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 አይውጣ አይውጣ ልጄ አይውጣ። ብዙ ፈላጊዎች ስላሉ አይውጣ።
ተጠፍር ያለው ውሎ ያደረ ማያያይ ልቤን ረታው በፍቅሩ ገመድ ተጠፍር ያለው።
ምንድነው የምናደርገው መሰሎት? እሱ እዚህ አይደል ሐዋሳ አይደል ቤቱ?
እዚህ ኧረ እዚህ አሁን
ኮንስትራክሽን ላይ ደግሞ ሰርቷል አይደል?
አዎ ሰርቷል።
ስለዚህ እኛ ደግሞ መልካም ወጣት እዛ
ኢየሱስ ጌታ ነው።
ስለምንሰራ ስለምንሰራ እሱ እዛ ልክ ነገ ትምህርቱን ይጨርሳል።
ቋንቋ ልናገር
ከሰኞ ጀምሮ እዛ ስራ ይጀምራል። ከኛ ጋር ይውላል፣ ይማራል፣ ይጸልያል፣ ያገለግላል። ወዶታል።
የሰማዩ አምላክ እግዚአብሔር ዘመንን፣ ቤትን፣ ልጆችን፣ ትዳርን እግዚአብሔር ይባርክ። ለሰው እንደቆምክ እግዚአብሔር ላንተ ይቁም።
አሜን።
እንኳንም ገድመኸኝ ተገኘ ከደጄ ቢሆንማ ሌላው ዛሬም ባይኔ ባላይ